السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንደት ናችሁ? ሰላም ናችሁ? በጧት ተነስቼ ነው ዛሬ እንግዲህ እነ ኡሳማን እሸኝና የአይኔ እንዲህ የሚያስፈራራው በጧት ስነሳ ነው። እንቅልፍ ሳልጨርስ ስለሆነ የምነሳው ማለት ነው። እነሱን ሸኝቼ ነው። Mic እየረሳሁ ነው። አልገዛሁም መስለኝ የለኝም፣ እረሳዋለሁ። በ like ግቡ፣ like አድርጉ። ያልጨረስኩት ታሪክም አለ፣ እሱን እጨርሰዋለሁ። ታሪኬን ሳይሆን መጨረሻ ላይ ያለውን ነው አሁን ማወራችሁ ማለት ነው። እንደውም እጨርስላችኋለሁኝ። በ2 ወር ከ15 ቀኔ ተይዤ ጨለማ ሆኖብኝ ያልኳችሁ ልጨርስላችሁ ብዬ ነው። አንዳንድ ጊዜ ተስፋ አትቆረጡ። ተስፋ መቁረጥ ጥሩ አይደለም። እንደ መቼ አይቀርም፣ ይነጋል። ነገ ደግሞ ሌላ ቀን ነው። ዛሬ ሌላ ቀን ነው። يوم عسل يوم بصل ይላል አረብ። አንድ ቀን ማር ናት፣ አንድ ቀን ደግሞ ሽንኩርት ናት፣ ታቃጥላለች። ህይወት እንደዚህ ናት። ግን በዛ መካከል የኛ ጥንካሬ፣ አላህ ጥንካሬያችንን ሰብራችንን ሊጀርበን ነው። ፈተና ሲያመጣ ሰብር መኖር አለብን። ሰብር ሰብር ካለ ሁሉም ነገር የማያልፍ የለም፣ ያልፋል። የማያልፍ ፈተና ወላሂ የለም በዱንያ ላይ። እኔ በህይወቴ ምን ያላየሁት አለ ልበላችሁ። ሞትን ብቻ አላየሁም። ህመምን አይቻለሁ፣ ራብን አይቻለሁ፣ ሪያል ማጣትን አይቻለሁ፣ ብሶትን አይቻለሁ። ብሶት እስካሁን ይብሰኛል። ሰራሃ ብዙ ነገር ሳስታውስ እንዲህ በቃ በአንዳንድ ነገሮች ውስጤ ይነካል፣ አለቅሳለሁ። ደግሞ አንዳንድ ጊዜ እንደዚህ ባስ ሲላችሁ መተንፈስ ማልቀስ፣ አረብ እብኪ እብኪ ይላል ይውጣልሽ ይላሉ። የሆነ ቤት እኔ የለቅሶ ፕሮግራም ነበረኝ፣ አመት ሰርቼበታለሁ። ልጅ ነበርኩኝ። የውሚያ ወላሂ ነው የምላችሁ፣ የውሚያ አለቅሳለሁኝ። እና ሳለቅስ የመዳሜ ልጅ ካየችኝ ራህማ ለማን ትኸልሲ ቡካ ስጨርሺ ለቅሶሽን ውረጅ ትለኛለች። ፎቅና ምድር ነበር የምሰራው። እያለቀሰኝ ነው ካሏት ወላሂ ታልቅስ ነው የምትለው። የውሚያ ሰው ያለቅሳል። እና እንደ ባሰኝ ተያዝኩ ብያችኋለሁ። ይሄ ልጨርስላችሁ። ወደኋላ ከተመለስኩኝ ረጅም ነው፣ ወደፊት ልሄድ። ተያዝኩኝ። አመት ተቀምጬ ነበር። በአመቴ ያ ረብ እግሬን ከሀገሬ ላይ አውጣልኝ። ማሰደቅ ታላላህ ሳዑዲ አረቢያ እግሬ ረገጠች። በቃ ያልኩት ለምን እዛ ላብድ ነው። አንደኛ ራቁቴን ወጥቼ ባዶ ነኝ። ሁለተኛ ቤተሰብ የለም፣ ማንም የሚጠይቅሽ ማንም የሚጠበጥብሽ የለም። እና አኽር ኡምራ በዲሲምፓሲ መጣሁኝ። ስመጣ እዚህ በጣም ነው የምፈራው፣ ከዚህ እዚህ መሄድ ማለት ነው። አስፋልት አልሻገርም የፍርሃቴ እና ያው ትንሽ ትንሽ መቼም በእኔ አደም ካጠገብም ሰው ሞቶ ይረሳል፣ እንኳን አይደለም ሌላው። 2 ወር ከ15 ቀን በጣም ነው የምፈራው ብያችኋለሁ። ወጥቼ ሽፉ ብሶት አለ፣ ብር የለም፣ እግሬ በወጣች ነው ያልኩት። በ2 ወር ከ15 ቀኔ አገሬ ሹፉ የባሰው ነው የባሰው ነው እንግዲህ ብሶኛል። ሰው ዱዓ ያደርግልኛል። የዝቼ ሊሰብር አለማበዷ ምድርኤሽ ብዙ ነገር አለ። ያንን ሁሉ ተቋቁሜ አላህ ራህማን አንድ ጥሩ አጎትም ነበረኝ። እሱ ጋ ነው ማርፈው፣ ምበላው ምጠጣውም እነሱ ጋ ነው።
መቼም የሰው ልጅ ይቀየራል። ያው እሱ ሞት አላህ ይራህመው፣ ተቀየረ ዱንያው ሁሉ ነገር። ቤተሰብ ምላቸው ዘመድ ምላቸው እነሱ ነበሩ ማለት ነው። ብሶቴንም ማካፍላቸው። የት ሄድኩ? አዲስ አበባ ኮተቤ ነው። እነሱ ጋር አረፍኩ። አልሐምዱሊላህ የምበላው የምጠጣው አይቸግረኝም። የማርፍበት እነሱ ጋር ችግር የለባቸውም። እንግዲህ ያው ሀጂ ከበደ ሰይድ ሲባል ደሴ ታውቃላችሁ። አልሐምዱሊላህ ሞልቶ የተረፈው ነው፣ እንኳን አይደለም ለእኔ ሆድ ማለት ነው። እነሱ ጋር 4 ወር ተቀመጥኩኝ። 4 ወር ስላችሁ process ጀመርኩ። የምን process? شوفوا እንደመሸ አይቀርም ይነጋል። የእኛንም ሰብር ለማየት ነው። شوفوا በዛ በትልቅ ፈተና ላይ ያላህ ደግሞ ይሄንን ሙሲባ ሙሲባ በህይወቴ ያልኳችሁ ያላየሁት የለኝም። ራብ አይቻለሁ፣ ህመም አይቻለሁ። እዚህ ሀገር ላይ ብቻዬን ነው የተቋቋም ያን ሁሉ ስቃይ ብቻዬን ነው የተቋቋምኩት። እህት የለ ወንድም የለ የቅርብ ዘመድ እንደዚህ ታምሜ አንድ ጊዜ የማስታውሰው ታምሜ ልሞት ብር የለኝም። አንዲት የአባቴ ያክስቱ የልጅ ልጅ ናት፣ ጓደኛዬ ናት። እሷ እስከምመጣ ሂጃዛ እጠብቃለሁ። በ5 ቀን ሆኖኛል። ወላሂ ነው የምላቸው አብቅቻለሁ። ዶክተር አህመድ ሀበሻ ነበረ። አሁን የት እንዳለም አላቅም፣ ሳይኖር አይቀርም መሰል። አሁንም ወደ ገርናጣ ነው ወደ አልሙህም እሱ ጋር ወሰዱኝ። ከሚስ ቀን ነው ሂጃዛ፣ በሂጃዛ መታብራ ተበድሬ ነው 250 ይሁን የተበደርኳት። እንደዚህ ሄድኩኝ። ሲሄድ እስከምትሞት ለምን ሬሳ ልታመጡ ነበር እንደ ነው ያላት። የሚያነሳኝ ሰው ነው የሚጥለኝ ሰው ነው። ያው ሽገው ቤተሰብ፣ ጓደኛ፣ የሀገር ልጅ ተሰባስበን ነበር የምንኖረው። ሰውነቴንም ያጠበኝ ጓደኞች፣ የሀገሬ ልጆች ማለት ነው። ቤተሰብ እያነሱ እንግዲህ በዛን ሰዓት شوفوا ያን ሁሉ ስቃይ አሳልፈን እኛ እኮ ብዙ ስቃዮች የምናሳልፋቸዋለን። እኛ ገንዘቡ አይደለም እኮ የሰው ልጅ شوفوا ገንዘብ አይደለም፣ ቤተሰብ ማጣት ማዳላቱ፣ ከአንዱ ቀምቶ ለአንዱ መስጠቱ ቤተሰብ አይምሮሽን የሚነካሽ ጦሎ ምሬ ከውስጥ የማይጠፋው ከአንዱ ቀምቶ ለአንዱ የአንዱን ላብ አንዱ ሲበላው፣ የአንዱን ላብ አንዱ ሲበላው፣ እናንተ ግን በለፋችሁበት ሂጃዛ እንኳ አትወስዱበትም ያንን ቤት። እና በ4 ወሬ ወደ ዋናው ልሄድ 4 ወር ተቀመጥኩኝ። 4 ወር ስላችሁ የየመን شوفوا ያቀርኩት ገና እንደተያዝኩኝ በየመን እመለሳለሁ አልኩኝ። ሙች በባህር፣ እኔ ባህር አልወድም። ባህር ሳየውም ስለሚያዞረኝ አልወደውም፣ እፈራለሁ። በየመን በዚያራ ከየመን በኋላ ቀላል ነው ሲባልም ሰምቻለሁ። አደርገዋለሁ ነው ያልኩት። አንዳንድ ጊዜ ጀግና ሆኑ፣ አንዳንድ ጊዜ ጀግና ሆኑ። እኔ ያንን ማንም አልመከረኝም፣ ማንም አላጠናከረኝም። ራሴ ብቻዬን አሜሪካን ግቢ ኤጀንሲዎች ነበሩ። Process ጀመርኩ። በጣም ቀላል ነው ብሩ በዛን ሰዓት ጀመርኩኝ። ወደ 4 ወር ፈጀብኝ። ያው ስሄድ ስመጣ መንሰልም በ4 ወር የመጣ እውነተኛው ትኬት ተቆረጠ፣ ምን አለ ጨረሰ። አጎቴ አላህ ይራህመው ይሄ አባት ፍቅር ትንሽ ያሳየኝ እሱ ነው። የአባት ፍቅር ያየሁት ከሱ ብቻ ነው። እኔ የአባት ፍቅር አላውቅም። እንደዚህ ልጆቻቸውን እቴዋ ተንገላታሽ አይን አይንሽን የሚያባት እኔ እሱን አልታደልኩም። እና ምን አለኝ መጣ። ማታ ወቅት ነው በረራዬ። ለወጣ ስል ወላሂ ነው የምላችሁ እምባው ይቅርታ እምባው አይኑ ውሃ ቋጠረ። ልጄ አለኝ ሳ አለኝ አንቺ ጀግና ሴት ነሽ፣ ያሬት ወንድ ሆነሽ በሆነ አለኝ። ይኸው የእሱ አፍ ተይዟል፣ የኔ አፍ የኔ ምላስ ተለፈልፋለች፣ የእሱ ምላስ ተይዛለች። ማትዋሻው ማለት ነው። እና የቪዛውን ልክፈልሽ አለኝ። የቪዛውን እኔ ከፍልሻለሁ፣ በቃ ቅሪ፣ መንገድ ላይ ትሞቻለሽ ሲያስፈራራኝ መጨረሻው ላይ ነው። ኧረ ተይ ሰውስ ምን ይለኝ? ይችን የባሳት ልጅ ለምን አልያዛትም? ይቅርታ ለምን አልያዛትም ነው የሚለኝ የሰማ ሰው። እሱን ብላ ዘመር ብላ ብታርፍ ለምን አልያዛትም ወደ ሞት እየሄደች ይለኛል ሰው። የኔ የአንቺ ጉዳቱ የሌላው ቀርቷል እና እኔ ከፍልሻለሁ ቅሪ። ሽፍት የመኔዎች አለኝ ሚስት ያደርጉሻል፣ ገረድ ያደርጉሻል። ወደ ጅዳ አትገቢም፣ ተይ ተይ ለመነኝ። ጋሽ ያልኩት ቆርጫለሁኝ። አሁን የፈለገ ቢሆን እዚህ መትረየስ ብደቀኑብኝ ራሴ ላይ አልኩት አልቀርም አልኩት ማለት ነው። ያሬት ይሄንን ጥንካሬ ይሄንን ድፍረትሽን ይዘሽ ወንድ ሆነሽ በሆነ ያለኝ እና ወላሂ ጅዳ ግብት እንዳልሽ አለኝ። አደራ ድምፅሽ እንድታሰሚኝ ነው ያለኝ። ሄድኩኝ፣ ወረርኩኝ። በጠያራ ነው ብያችኋለሁ። ወረርኩ። የት? የመን ላይ የሆነች ዘመዶች የአባቴ ያጎቱ ልጅ አለ እዛ አዲስ አበባ እዛ ኮተቤ እዛው እሱም ያውቅ ነበረ። የሆነች ጴንጤ የአዲስ አበባ ልጅ ናት። እሷ አለካ የመን አለ የመን ጴንጤዎች አሉ። እንድትቀበያት እንደዚህ እንደዚህ ትመጣለች እንድትቀበያት ይላታል። ሹፉ ሱብሃንአላህ፣ ሹፉ በስንት ነገር እንደተፈተንኩኝ አላህ ስራው ደግሞ ዳቦ ቆሎ ገዝቼላታለሁ፣ ሽሮ ገዝቼላታለሁ፣ በርበሬ ገዝቻለሁኝ ከባልትና ይዤላታለሁ። እዛ በቃ ጨነቀኝ። ለመጀመሪያ ጊዜ በህይወቴ ብቻዬን ስወጣ ወደዚህም ስመጣ ከሰው ጋር ነው። ሙህሪም አለ፣ አደራ የተባለ ሰው አለ፣ የሆነ ሰው ጋር ነው የምትመጡት። እኔ ግን ብቻዬን ነው የወጣሁት። አስቡት፣ ብቻችሁን መውጣት። ውርድ ስል ጨነቀኝ። አንዲት ተጠልባ ወደ የመን ተጠልባ የምትመጣ የዛሬን አያርገውና የመኔዎች በዛን ሰዓት ይጠልቡ ነበር። እየመጣች የሚቀበልሽ ማን ነው? ወይንም ደግሞ አንቺ የቆየሽ ነሽ ወይ ምናምን፣ አዲስ ነኝ ተጠልቤ ነው፣ ግን እዚህ የቆየች አለች ፀሐይ የምትባል እሷ አሁን ልትቀበል ትመጣለች አለች። እሺ ታስደውይልኛለሽ? እኔ ተቀባይ ያለኝ ግን አስደውይልኝ እስኪ ንገሪያት ስላት፣ እሺ እንደው እነግራታለሁ ግን እኔ አዲስ ነኝ ብዬሻለሁ፣ እኔን አትተማመን ያለች። መጣች። ካሚዋ ጋር ናት ያቺ መጣች። አረፍ አረፍ ነው መጣች። ወረድን፣ ተቀበለቻት። እኔም እሷን ተከተልኩ። አጠገቤ ተቀምጣ ስለነበረ ደውሉልኝ ለማለት ነው። ያችን ፀሐይ ነገረቻት። አሜ ያለችው ይች ልጅ ተቀባይ ያላት እና እንደደውልላት ብታው ክስት ያልኩ ነኝ፣ ቅጭጭ ያልኩኝ አሳዝናለሁኝ። እና ተደወለልኝ። ሲደወል አሁን ምሽት ነው አለች። ማን ተቀባይ? አሁን ምሽት ነው አልችልም ስትለኝ እምባዬ ዱብ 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 አለ። ጨለማው ሽፍቱ ጨለማ ወላሂ አንዳንድ ጊዜ ሲጨልም ይነጋል። በስ አላህን ተወከሉ። አላህንም ተወክዬ ነበረ። አላህ አደራህን ብየዋለሁ። አንዲት ነገር አንድ ጭንቅ እንዳያገኘኝ በተለይ በተለይ በመደፈር በኩል ዱዓ አድርጌ ነበር የወጣው። ከዛ ሳለቅስ ያቺ ፀሐይ የምትባለው አሚ ያለችው ተዋት፣ እኛ ጋር ትደር፣ እኛ ይዘናት እንሄድና ነገ ትወስዳታለች፣ ተኝቻለሁ አለች። ያው ምሽት ስለሆነ ሄድን አደርን። በሁለተኛው ቀን ከሚስት ቀን ነበር፣ ሮብ ማታ ነው የተገባው። እናት ቤት ይሰባሰባሉ፣ ትልቋ እናት ቤት እዛ ተሰባስበን ፀሐይ የሌላ ይሄ እናቲቱ ሰራተኛ ናት። ይቺ አዲሷ ሆነን ካደርንበት ወደ እናት ቤት ሄድን፣ ወደ አሮጊቷ ቤት። አሮጊቷ ቤት ደግሞ ይቺ ማናት? እንደዚህ እንደዚህ መታ፣ ወላሂ ነው የምላችሁ፣ ወላሂ ሳቅ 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 ብላ ለቀሰች። በተህሪብ ልትሄጂ? አዎ። መንገድ ላይ መቅረት እንደሚቀር ታውቂያለሽ? ተመልከቱልኝ። ደግሞ ሌላ ሌላ ጭንቅ መጣብኝ። መንገድ ላይ እኮ ትቀሪያለሽ፣ ይደፍሩሻል፣ ይጥሉሻል፣ አውሬ ይበላሻል። ይችን ትመስል ልጅ መንገድ ላይ ትቀር፣ ይቺ ህፃን ላይ መንገድ ላይ ልትቀር ብላ እሷም ደግሞ ለቅሷን ረገኝ። ወይኔ እኔ የሚያጽናናኝ የሚያጠናክረኝ እንጂ የሚያጨናንቀኝ መች ጠፋ። በሉ እስኪ ደውሉላ፣ ማን ነው ተቀባዋ? ሲደወልላት church ነኝ አለች። አላህ ሱብሃናላህ። ሱፉ ተመለስን። እንደዚህ እንደዚህ አለቻት ተቀባዋ ስትባል ሴትየዋ አንድ ደላላ አለ አብደላ የሚባል፣ አራት አራት ሆነን ነው የወጣ ነው። ሶስት ሰራተኞች፣ እኔ አራት ሀበሻ። ሂዱና ደውላችሁ ከሚስትየዋ ጋር አገናኟ። ሚስትየዋ ፀጉር ቤት አላት። እሷ ሀበሻ ናት፣ እሱ መወለር ነው። አብደላ ይባላል። የታወቀ የመላይ ደላላ ነው፣ ጨዋ ደላላ ተባለ። አፈላልጉ በእሱ እንጂ በሌላ አትሄድም አለች። ማን ያችን አሮጊት ሱብሃንአላህ አላህ ሲልክልኝ አገኘነዋት። ሚስቲቱን ሲደወልላት የመን ድንበር ላይ ነው አለች። ጂዛን ደርሷል፣ ላ ጂዛን ድንበር ላይ ነው አለች። እስከሚመለስ እኔ ጋር ትቀመጣለች አምጧት አለች። ሄድኩኝ። ፀጉር ቤት አላት። 5 ቀን ሰነአ ቆይቻለሁኝ። እስከሚመለስ እዛ ቆየሁላችኋለሁኝ። እሷ ጋር ፀጉር ቤት ስትሄድ ፀጉር ቤት እሄዳለሁ፣ ስትመለስ አብሬ እመለሳለሁ። መጨረሻ ላይ እሱ መጣ። ሶስት ሴቶች፣ ሁለት ሴቶች አድርጎ አንዲት የአዲስ አበባ ልጅ፣ እኔ ይዘውን ወደ የት፣ ወላሂ ነው የምላችሁ፣ አላህ ሻሂደ ነው። አንድ ነገር አልቅሻለሁ መንገድ ላይ ፈርቼ አንዲት ነገር ሳያጋጥመኝ ነው ጅዳ የገባሁት። አንዲት ነገር ብቻ ድንጋይ እዚች ላይ ስደበቅ እዚች ላይ ነካ አርጋኛለች፣ ጠቆር ብላለች። እዚች ታፋይ ላይ ትደበቃላችሁ፣ ይሸታቸዋል። መኪና ሲመጣ የወታደር መኪና ያው እንትን ስለሚያውቁት ይሸታል። ስደበቅ እንደዚህ እንትን ስል እዚች ጋር መታ አረገችኝ። ሽፉ ከዛ በኋላ እንግዲህ ያለውን ታሪክ ያው ቪዲዮ ረዘመ። ጅዳ ገባሁ በስነ ስርዓት በባስ። ባለትዳር ብሎ የሆነ ሹርጣ እዚህ ድረስ ይዞ የመጣ ያው በ1000 ሪያል በባስ ነው የመጣሁት። በስነ ስርዓት ጅዳ ገባሁኝ። ላጎቴም ደውዬ ገብቻለሁ አልኩት። አላህ ይስጥሽ እንኳን ድምፅሽን አሰማሽኝ አለ። ሽፉ የቤተሰብ ዶር የት ነው? የእኛ ቤተሰቦች ዶር የት ነበረ? እና ይህን ሁሉ አሳልፌ ነው። ወደኋላ ያለውን ብነግራችሁ ከባድ ነው። ወደፊት ያለውን ነው የነገርኳችሁ። ከዛ በኋላ ለዚህም ህይወት ያበቃኝ ያ መጨረሻ ላይ የመጣሁት ነው። ሹፉ እና እንደ መሸ አይቀርም ይነጋል። ህይወት ባለችበት አትቆምም፣ ትቀየራለች። ተስፋ አትቁረጡ ለማለት ነው። ተስፋ መቁረጥ ጥሩ አይደለም። ተስፋ አትቁረጡ። ተስፋ ብቆርጥ እዛው እነሱ ጋር እያየሁኝ ብቃጠል ብቀር ሰዓር ዝቄ እዚህ ነው አላህም ያለው። ግን የኔም አላህም አንዳንድ ጊዜ እኛ ካልጠነከርን እኮ አላህ አላህ ብንል አንድ ቦታ ሆነን አይሰማንም። አስፋልት ዳር ሆነን መኪና አትግጨን ማለት ከባድ ነው። ለምን ስበቡን ማድረስ አለብን። እኔ ስበቡን አድርሻለሁ። ስበቡን አድርሼ ለዚህ ህይወት ለአሁኑ ታሪኬም ለዚህ ህይወትም የበቃሁት ከእንደገና መጥቼ ነው። ተስፋ ሳልቆርጥ ሶስት ጊዜ ተይዣለሁ ብያችኋለሁ። የአንደኛው ሙሲባ ልሰማ፣ የመካከለኛው የመጀመሪያውን ታሪክ ደግሞ ብነግራችሁ ይገርማችኋል። ጠንክሩ ጠንክሩ። ቤተሰብ ወንድም ቀስምሽን ሰበረውና ትቶሽ ሄደና ፈታሽና ተስፋ አትቁረጭ። ቤተሰብ ተስፋ ቆርጣችሁ ራሳችሁን ህይወት እንዳታጠፉ እንዳታብዱ።
ነገር ያሳብዳል፣ በደል ያሳብዳል፣ ብሶት ያሳብዳል። እና ታሪኩ ረጅም ነው ግን አላጠረም። 20 ደቂቃ ሆኖታል። እንግዲህ ይህን ይመስላል እና ተስፋ እንቁረጥ፣ ተስፋ ይኖረን፣ አላማ ይኖረን። አንድ ቦታ አንቁም፣ እንንቀሳቀስ ነው።